ሩታ ወደ እናቷ ቤት ለመመለስ እንደወሰነችና እናትየውም እንግዲህ በተለይ የሩታ እናት ደግሞ ወደ አዲስ አበባ መጥቶ እሷንም በተለይ አብርሽንም ሊያናግሩ እንደፈለጉ ያንን ነገር እንግዲህ እየተነጋገሩ እንደሆነ ከሩታ ጋር ሰምቻለሁ። እሱ ብቻ አይደለም እንግዲህ ያው በጣም ከባድ ሁኔታ ውስጥ እንዳለች፣ በተለይ ሩታ እጅግ በጣም ሀዘን ውስጥ እንዳለች እና በጣም በጣም ስሜቷ እንደተጎዳ ያንን ነገር መስማት ችያለሁ። እንግዲህ በሌላ በኩል ደግሞ አብርሽ እጅግ በጣም በሚገርም ሁኔታ ነገሮችን በሙሉ ወስኖ ጨርሶ ከ3 ቀን በኋላ እንግዲህ በረራ እንዳለው ወይም ደግሞ ከሀገር እንደሚወጣ ሰምቻለሁ። ስለዚህ ጉዳይም እንግዲህ አዲስ ነገር ስላለ በዚህ ቪዲዮ በደንብ አድርጌ ነግራችኋለሁ። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ እንደምታውቁት ከሆነ ያው በተለይ ስለ ሩታ ጉዳይ እጅግ በጣም አሳሳቢ ነገሮች እየተፈጠሩ እንደሆነ ሰምቻለሁ። በተለይ እንግዲህ ሩታ ላይ ምንድን ነው የተፈጠረ? በተለይ ስሜቷ ከተቀያየረ በኋላ እንግዲህ እንደምታስታውሱት ከሆነ አብርሽ ያንን ሁሉ ነገር ከተናገረ እና አብርሽ ያው ውሳኔውን ከወሰነ በኋላ ሩታ በጣም ጸጸት እንደተሰማትና እጅግ በጣም ሀዘን ውስጥ እንዳለች እንግዲህ ሰምቻለሁ። እሱ ብቻ አይደለም እንግዲህ ማርክም አግኝቷት በጣም ሲለምናት ነበረ። ለአንዴና ለመጨረሻ ጊዜ ብቻሽን አብርሽን አግኝተሽ እንደምንም እግሩ ስር ወድቀሽ እንግዲህ ያጠፋሽውንም ነገርም ያላጠፋሽውም ይሁን ሁሉንም ነገር ለሁሉም ነገር ስትይ፣ በተለይ ለልጅሽ ስትይ ይቅርታ ጠይቂው። የአብርሽ ልብ በጣም ስለሚራራ ሁሉንም ነገሮችን በቀላሉ ይተዋል ብሎ እንግዲህ ሲናገር ነበረ። እሱ ብቻ አይደለም፣ አቤልም ፈረንጁም የተለያዩ ሰዎች እንግዲህ በተለያየ መንገድ እየመከሯት እንደሆነም ሰምቻለሁ። በተለይ እንግዲህ ሩታ በደንብ በስነ ስርዓት እስከዛሬ ድረስ አድርጋ በማታውቀው መንገድ አብርሽን በደንብ እንዲደሰትና ይቅርታ በደንብ ከልቧ እንድትጠይቅ እንግዲህ በደንብ እየመከሯት እንደሆነ ሰምቻለሁ። በተለይ እንግዲህ አብርሽ 3 ቀን ብቻ ነው የሚቀረው እዚህ ኢትዮጵያ ውስጥ እንግዲህ 3 ቀን ብቻ ነው የሚኖረው። ስለዚህ እንግዲህ እቺን ጠባብ ቀንም እንኳን እንደምንም ተጠቅማ እንግዲህ ያው ይቅርታ እንድጠይቅ በጣም ብዙ ሰዎች እየጠየቋት ይገኛሉ። በተለይ እንግዲህ ሩታ በጣም ትፈልጋለች ወደ ትዳሯ መመለስ ወይም ደግሞ ወደ አብርሽ መመለስ እጅግ በጣም ፍላጎት እንዳላት በደንብ አሳይታለች። እንግዲህ ይቅርታ እንደምትጠይቅም ቃል ገብታ ነበረ። ነገሮች ግን እጅግ በጣም እየባሰባት እንደመጣና በተለይ የእርግዝና ሁኔታዋ ደግሞ እጅግ በጣም እያሳሰባት እንደመጣ እንግዲህ ተናግራለች። በተለይ ምንም አይነት እረፍት እንዳላገኘችና ብዙ ከባድ ጊዜያትን እያሳለፈች እንደሆነ፣ ምንም ማንም ሰው እንዳልተረዳኝ ብላ እንግዲህ ያንን ነገር አንስታ ስታወራ እንደነበረ ሰምቻለሁ። በተለይ እንግዲህ እናትየው ጋራ በጣም ብዙ ነገሮችን እያወሩ ይገኛሉ። የሩታ እናትም እንግዲህ ወደ አዲስ አበባ መምጣት ፈልጎ ነበሩ። በተለይ ከሩታ ጋራ በጣም ብዙ ጊዜ ሲጨቃጨቁበት የነበረ ጉዳይ ነው። የሩታ እናት እንግዲህ ወደ አዲስ አበባ መጥቶ በተለይ የአብርሽና የሩታን ጉዳይ ለማስተካከል ወይም ደግሞ ለማስታረቅ በጣም ከፍተኛ ፍላጎት እንዳላቸውና በተደጋጋሚ ሲሞክሩ እንደነበረ ሰምቻለሁ። እሱ ብቻ አይደለም እንግዲህ ሩታም ደግሞ ወደ እናቷ ቤት መሄድ ትፈልጋለች። በተለይ እንግዲህ ወደ እናቷ ቤት ሄዳ ያለውን ነገሮችን በቃ እዛው ሆኜ ሁሉንም ነገሮችን ለማስተካከል ሞክራለሁ። በተለይ እንግዲህ አብርሽም ከጎኔ ከሌለ እኔም ብቻዬን መኖር ስለማልችል፣ በተለይ እርግዝና ወቅትም ስለሆነ ያው ወደ ቤቴ ወይም ደግሞ ወደ እናቴ ቤት ተመልሼ እዛው እኖራለሁ ብላ እንግዲህ የወሰነችም እንግዲህ አንዳንድ ነገሮችን ሰምቻለሁ። እጅግ በጣም ከባድ ነው። ምክንያቱም እንግዲህ እቺ 3 ቀን በጣም ዋጋ የምታስከፍል ነገር ናት። በተለይ እንግዲህ አብርሽ ይቅርታ አድርጎ ወይም ደግሞ ይቅር ብሏትም ቢሆን ወደ ቤቱ ካልተመለሰ እጅግ ነገሮች ከባድ ይሆናሉ ብዬ አስባለሁ። እንግዲህ ሩታ በትክክል ይቅርታ ከጠየቀች እንግዲህ በእርግጠኝነት አብርሽ ይቅርታ እንደሚያደርግላትና ወደ ቤቱም ወደ ቤቷም እንዲመለሱ እንግዲህ ከፍተኛ ጥረትም ማድረግ እንደተጀመረ ሰምቻለሁ።
በሌላ በኩል እንግዲህ ያው እንዳያችሁት ከሆነ በተለይ ማርክ እነ አቤልን ወይም ደግሞ እነ ብሩክን አግኝቶ ነበረ። በተለይ እንግዲህ ብሩክንም ሲጠይቀው ነበረ፣ ለምንድን ነው ወደ ውጭ እንዲሄድ የምትገፋፉት ወይም ደግሞ ብሩክንም እንኳን ያው አብሬ ሄዳለሁ እስከ ማለት ደረጃ ድረስ የደረሰው? እንደዛ ከማለቱ ይልቅ እንግዲህ ከሀገር እንዳይወጣ ወይም ደግሞ እንግዲህ በተለይ ምንም አይነት ትብብር ባያደርግለት፣ በተለይ ከሀገር መውጣት ላይ ምንም አይነት ትብብር ባያደርጉ የተሻለ ነው ብሎ እንግዲህ ሲናገር ነበረ ማርክ። በእውነቱ እውነት ለመናገር እንግዲህ ማርክ የሚያደርጋቸው እያንዳንዱ ነገሮች ትክክል ነው። ምክንያቱም እንግዲህ ነገ እንዳይጸጸት፣ በተለይ አብርሽም ይሁን ሩታም እጅግ ጸጸት ውስጥ እንዳይገቡ ከፍተኛ ጥረት ሲያደርግ ነበረ። እንግዲህ እነሱን ለማስታረቅ በጣም ለፍቷል። በጣም ብዙ ሰዎችም ሲለፉ ነበረ በዚህ ጉዳይ ላይ። ግን እስከ ዛሬ ድረስ ያልተሳካበት ምክንያት እንግዲህ ሁለቱም ጋ ያው ጥፋት እንዳለ እናውቃለን። በተለይ አብርሽ ጋም አለ፣ ሩታም ጋም፣ ሩታም ያጠፋችው በጣም ብዙ ነገሮች አሉ። ያ ነገር እንግዲህ የሁለቱም ጥፋት በመሆኑ እጅግ ነገሮች ግራ የሚያጋባ አይነት ነገር ሆኗል። በተለይ እንግዲህ አብርሽ ይቅርታ በጠየቀበት ጊዜ ሩታም ፍቃደኛ ስላልነበረች እና አሁን ላይ ደግሞ ሩታ ይቅርታ ስትጠይቅ አብርሽ ፍቃደኛ አለመሆኑ ይከሰታል ብለን የምናስብ ነገር ነው። ምክንያቱም እንግዲህ አብርሽም በራሱ መንገድ ትክክል ነው፣ ሩታም እንግዲህ በራሷ መንገድ ትክክል ናት። እጅግ በጣም ብዙ ነገሮችንም ሲያሳልፉ እንደነበረ በደንብ እናስታውሳለን። እንግዲህ በጣም ነገሮች ከሯል። አብርሽ 3 ቀን በኋላ እንግዲህ ከሀገር እንደሚወጣ በደንብ እርግጠኛ ሆኖ ተናግሯል። ትኬትም ቆርጧል። እንግዲህ ቪዛም ተመቶለታል። ሁሉም ነገር እንግዲህ እንዳለቀለት ሰምቻለሁ። እሱ ብቻ አይደለም፣ ሄርሜላም እንግዲህ ያው ከሱ ጋራ መሄድ እንደምትፈልግ በተደጋጋሚ ስታወራ ነበረ። ግን በፍጹም እንግዲህ እንደማይፈልግ አብርሽ በደንብ አድርጎ ተናግሯል። ማለት ከሱ ጋራ እንግዲህ ሊሄድ የሚችል ያው እንደሰማችሁት ከሆነ ብሩክ ነው። ብሩክ ደግሞ አብሮ የሚሄድ ከሆነ እያንዳንዱን ነገሮችን ተከታትሎ፣ በተለይ እንግዲህ የሚፈጠሩትን ነገሮችን ተከታትሎ ለሄርሜላም እንደሚያሳውቃትና ሌሎችም ነገሮችም ካሉ እንግዲህ በተለይ አስቸጋሪ ሁኔታ ከተፈጠረ ወደ ሀገር እንዲመለስ እንደሚያደርገውም ያንን ነገር አንስቶ ሲናገር እንደነበረ ሰምተናል። እንግዲህ እውነቱን ለመናገር እኛ እንደምናምነው ከሆነ አብርሽ ከሀገር ይወጣል ተብሎ የሚወራው ነገር እንደኛ ሀሳብ ግን ያው ከሀገር ይወጣል ብለን አናስብም። ምክንያቱም እጅግ በጣም ብዙ ነገሮች አሉ። እሱ ብቻ አይደለም። በዚች አጭር ጊዜ ውስጥ እንግዲህ እንዴት ሊያሳካው ቻለ? በተለይ ወደ ውጭ ሀገር ለመሄድ እንዴት በዚች ትንሽ ቀናት ውስጥ ወደ ውጭ ሀገር ለመሄድ ውሳኔ ላይ ደረሰ ወይም ደግሞ ሊያሳካ ቻለ የሚለው አጠያያቂ ስለሆነ እንግዲህ ያው ከሀገር ይወጣል ብለን ብዙም ግምት አንሰጥም። በዛ ላይ እንግዲህ በጣም ብዙ ነገሮች አሉ። በተለይ አብርሽ ከሀገር እንዳይወጣ የሚያረጋቸው ብዙ ነገሮች አሉ። በተለይ የልጁ ሁኔታ ነው። ከሩታም ይልቅ እንግዲህ ለልጁ የሚያስብ ከሆነ ከሀገር መውጣት የለበትም ብለን ስለምናስብ፣ በተለይ የራሴ ልጅ ነው፣ ይሄ ልጅ እንግዲህ የኔ ልጅ ነው ብሎ የሚያስብ ከሆነ ከሀገር መውጣት የለበትም ብለን ነው የምናስበው። እንግዲህ አብርሽ የራሱን ውሳኔ ወስኖ ጨርሷል። እንግዲህ ከሀገር ወጣለሁ ብሎ ወስኗል። ግን የእውነት ይሄዳል ወይስ አይሄድም? የመጨረሻውን በተለይ ከአንድ ሁለት ቀን በኋላ የምታዩ ይሆናል። እንግዲህ ያው ቀኑም እየተቃረበ ስለሆነ ሁሉም ነገር ግልጽ ይሆናል ማለት ነው። እሱ ብቻ አይደለም፣ እንግዲህ ያው ሄርሜላ የምታሳያቸው ባህሪ እስከ ዛሬ ድረስ እንዳላቆመችም በቪዲዮ ማየት ችለናል። በተለይ እንግዲህ አብርሽን ስትቀርበው እጅግ በጣም ደስተኛ ትሆናለች፣ የተለየ ስሜት ይሰማታል። በተለይ እንግዲህ አብርሽም ያ ስሜት ከሱ ላይ ማየት ጀምረናል። እንግዲህ ሄርሜላን ሲያይ እጅግ በጣም ደስተኛ ይሆናል። ያ ነገር ደግሞ አጠራጣሪ ነገሮቹን እንዳለ ሆኖ ቀጥሏል ማለት ነው። ሄርሜላ የእውነት የምታፈቅረው ከሆነ እንግዲህ ነገሮችን ወደ ራሷ፣ በተለይ እንግዲህ ከሩታ ጋራ ምንም እንኳን ሰላም ብትፈጠር እንደምንም ብላ እንግዲህ ያው እንዳያችሁት ከሆነ አብርሽንም ወደ ራሷ ማድረጓ የማይቀር ነገር ነው ማለት ነው። ስለዚህ እንግዲህ እጅግ ነገሮች ከባድ ይሆናሉ ብዬ አስባለሁ። በተለይ እንግዲህ ሩታ 3 ቀን ብቻ ነው ያላት። እቺን 3 ቀን እንግዲህ በደንብ ከተጠቀመች ወይም ደግሞ አብርሽም በድጋሚ በትክክለኛ መንገድ ይቅርታ ከጠየቀች እንግዲህ ወደ ትዳሯ ትመለሳለች ብዬ አስባለሁ። እንግዲህ ነገሮች ሁሉ በሰላም ቢጠናቀቁ፣ በተለይ በተለይ አብርሽና ሩታ እንግዲህ አብሮ ቢሆኑና ትዳራቸውንም አንድ ላይ ቢኖሩ ደስ ይለናል። እጅግ በጣም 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 እንግዲህ ብዙዎቻችን ረጅም ጊዜ ማለት ይቻላል አብርሽና ሩታ አንድ ላይ ሆኖ ሲሳሳቁ ወይም ደግሞ ቪዲዮ ሰርቶ እንኳን ደስ የሚል አይነት ቪዲዮችን ሰርቶ ሲለቁ እጅግ በጣም ብዙ ጊዜ አሳልፏል። ይሄ ነገር እንግዲህ ሁላችንም ናፍቆን ነበረ። በተለይ እንግዲህ ይሳካል ወይስ አይሳካም በአሁኑ ሰዓት እንግዲህ እጅግ ግራ የሚያጋባ ነገር ነው። ስለዚህ እንግዲህ ያው አዲስ ነገር ሲኖር በተለይ እንግዲህ ቶሎ ለእናንተ ለማድረስ እንሞክራለን። ስለዚህ እንግዲህ ውድ ቻናል ቤተሰቦች አዲስ የሆናችሁ subscribe አድርጉ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።